ስለ ኢትዮጵያ አንድነት በርካቶች ብዙ ነገርን አንስቷል። ስለ አብሮ መኖር እሴት ግንባታ እንዲሁም የቆየ የመተሳሰብና የጋራ መኖር ሁነትን ለማስቀጠል ብዙ ተብሏል። በተለይም አሁን አሁን የሚታዩ በቋንቋና በብሔር ልዩነት ምክንያት የሚነሱ ግጭቶች የኖረ ሀገራዊ ማንነትን የማይወክሉ፣ በዘመናት ሂደት በትውልድ ቅብብሎሽ የተገነባ ኢትዮጵያዊ ባህልን የሚነዱ ስለመሆናቸው ምሁራኑም የሀገር መሪዎቹም ሲናገሩ ይስተዋላሉ። በኦክላንድ፣ ሊንኮልንና ካሊፎርኒያ ዩኒቨርሲቲዎች ስነ ጽሁፍና ፍልስፍናን የሚያስተምሩት ገጣሚና ጸሐፊ ፕሮፌሰር ፍቅሬ ቶሎሳም በሀገሪቱ በሚታዩ ግጭቶችና በኢትዮጵያ አንድነት ላይ ያተኮረ ውይይት ከጎንደር ዩኒቨርሲቲ መምህራንና ከዩኒቨርሲቲው ማህበረሰብ አካላት ጋር አድርጓል። ፕሮፌሰሩ በውይይቱ የቋንቋ ልዩነት ኢትዮጵያዊነትን የሚከፋፍል ጉዳይ አይደለም ብሏል።
እኔ ጀርመን ሀገር ሄጄ ጀርመንኛ የሚናገር ልጅ ብወልድ፣ ፈረንሳይ ሄጄ ፈረንሳይ፣ እንግሊዝ እንግሊዝ፣ ጣሊያን ጣሊያን፣ የተለያዩ የሚናገሩ ቋንቋ ልጆች ብወልድ፣ ልጆቼ የተለያዩ ቋንቋ ስለሚናገሩ ወንድማማች መሆናቸው ይፋቃል? እኔስ አባት መሆኔ አማርኛና ትግርኛ ኦሮሞኛ ስለተናገርኩ ይፋቃል እንደ አባት መሆኔ የልጆቼን ቋንቋ ስላልተናገርኩ? ምንድን ነው የሚያዛምድን እኔና ልጆቼን? ቋንቋው ነው ወይስ የኔ ደም፣ የኔ ስጋ፣ የኔ ክሮሞዞም? የኔ ደምና ስጋ ነው አይደል እንዴ ልጆቼ የሚያዛምደን? ይሄን እወቁ ኢትዮጵያውያን። እናንተ በቋንቋ የተለያየ ብትናገሩ መግባቢያ ነው። ያ 84 ቋንቋ ስላለ 84 ቦታ አትከፋፈሉም። በዘር አንድ ነው ዘራችሁ።
የኢትዮጵያውያን የዘር ግንድ አንድ እንደሆነ የሚናገሩት ፕሮፌሰር ፍቅሬ ቶሎሳ ዜጎችን ከዚህ ውጡ፣ የእኛ ወገን አይደላችሁም የሚሉ ማፈናቀያዎች ፍጹም ምክንያታዊ እንዳልሆኑና የቋንቋ ልዩነት ኢትዮጵያውያንን የሚከፋፍል ጉዳይ መሆን እንደማይገባውም ይመክራሉ።
ለምን ሰው ይሞታል እንደዚሁ በከንቱ? አንድም ሰው ከዚህ ቤት ውስጥ ያለ መሞት የለበትም። አንድም አርጅቶ ነው መሞት ያለበት እንጂ መቀጨት የለበትም። ያውም በወንድሙ በሰው መገደል የለበትም። ለምን? በምን ምክንያት ነው የሚገደለው? ለምን? ሁሉ ነገር አለ አይደለም እንዴ? ደግሞም ያልፋል። እኛ ጥለነው ነው የምንሄደው። ኢትዮጵያ ግን ትኖራለች አይደለም? ማንም ወንድሙን አይግደል፣ እህቱን አይግደል። የኢትዮጵያ ልጆች ወንድምና እህት ነን። መገዳደል ወንድምህ እንዴት ትገለዋል? በምን ምክንያትም እኮ የለህም በቂ ምክንያት።
የኦሮሞና የአማራ ትክክለኛ የዘር ግንድ እንዲሁም Heaven to Eden በሚሉ መጽሐፍትና በሌሎች የግጥም ስራዎቻቸው የሚታወቁት ፕሮፌሰሩ በኢትዮጵያ ከፍተኛ የትምህርት ተቋማት የተቋረጠው የታሪክ ትምህርት በድጋሚ በካሪኩለም ውስጥ ተካቶ ተማሪዎች የሀገሪቱን ጥንታዊ ታሪክና ስልጣኔ እንዲሁም የሕዝቦቿን አንድነት በሚያጠናክር መልኩ ሊማሩት እንደሚገባም ጠቁመዋል።